ቄሮ ለሚፈጽመው ተግባር ሁሉ መንግስት ተጠያቂ ነው ባይ ነኝ እኔ በሁለት መንገድ ከዚህ በፊትም አንስቼዋለሁ ይሄን ነገር፣ ግን ዛሬም አስፈላጊ ነውና ነው። አንድ፣ መንግስታዊ ኃላፊነቱን ተጠቅሞ ከዛ መንጋው ድርጊቱን እንዳያከናውን መከላከል ሲገባው ባለመከላከሉ ነው። ሁለተኛ፣ በተለያየ አጋጣሚ መንግስት ይህንን ቄሮ የተባለ መንጋ እርሱ የማይፈልገው ኃይል ላይ ሲለቀው የሚታይ፣ ሲያሰማራው የሚታይ ቡድን በመሆኑ ነው። በተደጋጋሚ ለዚህ ማስረጃ አቀርባለሁ። ለማንኛውም ዛሬ በአዲስ አበባ አንደኛ በአቃቂ ቃሊቲ ክፍለ ከተማ በወረዳ 3 አንድ ጽህፈት ቤት ውስጥ ይሰሩ የነበሩ ሰዎችን ገብተው ስብሰባው በነበሩበት ደብድበው ጉዳት አድርሰው አንዳንድ ሰዎች ወደ ሕክምና ቦታ እንደሄዱ፣ ሌሎች ደግሞ እንዳመለጡ፣ በአጠቃላይ ግን ስብሰባው እንደተበተነ፣ የስራ ስርዓቱና የቢሮ ሂደቱ እንደታወከ ተገልጧል። ሁለተኛ ሳሪስ አካባቢም ይኸው ተመሳሳይ ትዕይንት እንደተደገመ፣ በተለያዩ አካባቢዎች የመኪና አስቆሙ ባንዲራ የመንጠቅ የመንቀል እርምጃ እንደተወሰደ፣ በአቃቂ ቃሊቲ ክፍለ ከተማ እንደዚሁ በአማርኛ የተጻፉ ማስታወቂያዎችን፣ የንግድ ማስታወቂያዎችን ነቅሎ የመጣል ብልግና ሲከወን እንደዋለ ተዘግቧል። የካ አባዶ በተባለው አካባቢ እንደዚህ ኢትዮጵያውያንን እያስቆሙ ፍተሻ ማካሄድ ሲደረግ እንደነበር በዚህ በመንጋው፣ ከዛ ፖሊስ እንግዲህ ቆሞ ይመለከት እንደነበር፣ ተኩስ መክፈት የጀመረው ግን ወደ ባንክ መጠጋት አዝማሚያ ሲታይ መሆኑን በተለያየ መንገድ የወጡ ዘገባዎች ያሳያሉ። በተጨማሪ የተለያዩ ዓለም አቀፍ መገናኛ ብዙኃን እንደዘገቡት ዛሬ መከላከያ አለምንም ምክንያት 38 የጌዲዮ ብሔር ተወላጆችን መግደሉን፣ ሴቶች መድፈሩንም እንደዚሁ አስታውቋል። እንግዲህ በዚህ ረገድ መንግስት የሰጠው መግለጫ የለም። በነገራችን ላይ እዚህ ላይ መነሳት ያለበት አንድ ነገር ጠቅላይ ሚኒስትሩ በአገር ውስጥ የሚካሄድን ነገር በተመለከተ ምንም አስተያየት መስጠት አይፈልጉም። እንግዲህ እሳቤው ምንድን ነው? በሀገሪቱ ውስጥ ለሚሆን ጥሩ ነገር ሁሉ ባለቤቱ እሳቸው ሲሆኑ፣ በሀገሪቱ ለሚሆን ክፉ ነገር ሁሉ ባለቤቱ ሌላ አንድ ሰይጣን ነው፣ አካል የሆነ ሌላ አካል ነው ተደርጎ በኢትዮጵያ ውስጥ የሚከወን ማናቸውንም ክፉ ነገር በቀጥታ ራሳቸውን የሚነካ ካልሆነ በስተቀር ሲናገሩት አይስተዋልም። ብዙ ጊዜ ብዙ አጋጣሚዎችን አይተናል። እሳቸው አንዳንዶቹን አልሰማሁም በሚል በድፍረት የህዝብን የማስተሳሰብ የማሰብ አቅም የናቁበትንም ንግግሮች ብዙ ተመልክተናልና ነው እና አሁንም በዛው ቀጥለውበታል። ነገር ግን ባለፈው ሳምንት ያደረጉት አንድ ነገር ነበር። የጃፓኑን ጠቅላይ በጃፓን የተከሰተውን አደጋ ተከትሎ ሀዘን ይሰማኛል ብለው መግለጫ ሰጥተው ነበር። እኚህ ሰውዬ ጠቅላይ ሚኒስትርነታቸው ለኢትዮጵያ ነው። ብንታደል ኖሮ፣ እሳቸውን ቢታደሉ ኖሮ ህዝብ የመረጣቸው መሪ መሆን ነበረባቸው። አይደሉም። ግን በዛም ሆነ በዚህ የኢትዮጵያን የጠቅላይ ሚኒስትርነት ስፍራ ይዘው ያሉ ሰው ናቸው እና በኢትዮጵያ ውስጥ የሚሆኑትን ነገሮች ሁሉ በዝምታ ነው የሚያልፉት። በዝምታ ነው የሚያልፉት ብቻ ሳይሆን እርምጃ አይወስዱም። እርምጃ አይወስዱም ብቻ ሳይሆን ከሚፈልጓቸው መንጋዎች ጋር እንደ ቄሮ ካሉት ጋር ይተባበራሉ ማለት ነው እና ይሄ በደንብ ልብ መባል ያለበት ግን በሚገባ ያልተነጋገርንበት ነገር ነው። ጠቅላይ ሚኒስትሩ ዛሬ በአዲስ አበባ ውስጥ የተከናወነውን ነገር በተመለከተ፣ ከዚህ በፊትም በአዲስ አበባ ላይ የሆነውን ነገር በተመለከተ፣ በሰንደቅ ዓላማ ላይ የተደረገውን ምንድን ነው እቀባ፣ የኦነግ ባንዲራ ወይም ከዛ ቀጥሎ የገዳ ባንዲራ መውለብለቡን፣ ይሄ ጣምራ ሚዛኑን ምኑን ሁሉ በተመለከተ አስተያየት አይሰጡም እና ይሄ እሳቸው ልክ እንደ ጲላጦስ ከደሙ ንጹሕ ነኝ ብለው እጃቸውን ሊታጠቡበት የሚችሉት ነገር አይደለም። ከአንገታቸው የተነከሩበት ነውር ነው እና አውቃለሁ የእሳቸው አምላኪዎች ምንድን ነው የአብይ አህመድ personal cult curators ይላቸዋል ጌታነህ እና PCC እንላቸዋለን። Personal cult curators የአብይን ሰብእና በማዋዋብ ስራ ላይ የተጠመዱ ግን በየዕለቱ ስራቸው መከራ የሆነባቸው የመጡ ብዙ ሰዎች አሉ። ወዳጄ ኤርሚያስ ሰሞኑን ተደማሪ ተቃዋሚዎች የሚል ሀሳብ ይዞ መጥቷል። ትንሽ ማሻሻል እፈልጋለሁ ይህን ነገር። እነዚህ ሰዎች ተቃዋሚዎች አይደሉም፣ ተደማሪ ተቋቋሚዎች ናቸው እና ሊቋቋሙ የገንዘብ ምንጫቸውን ሊቀይሩ ነው የሄዱ rehabilitate ለማድረግ በነበሩበት ሂደት ምንም ስኬት ማምጣት ያልቻሉ፣ ህዝብን እየመጡ ሲያታልሉ የነበሩ፣ የህዝብ ተስፋ ሲቸረችሩ የነበሩ ግን ምንም ስራ የማይሰሩ፣ ለኢትዮጵያ የብሔረተኝነት ያልታመኑ፣ በቅዠት ውስጥ ይኖሩ የነበሩ ሰዎች ናቸው እና ተደማሪ ተቃዋሚዎች የሚለው ይገባኛል፣ ግን ተደማሪ ተቋቋሚዎች ብንላቸው ይበልጥ ሳይገልጻቸው አይቀርም የሚል ሀሳብ አቀርባለሁ። ኤርሚያስ ባሻገር እየተከታተልከኝ ከሆነ ሀሳብ ብትሰጥበት ደስ ይለኛል። እና ይሄ ሁሉ እየሆነ ነው እንግዲህ። በዚህ ባለፈው ሳምንት ወደ 100 ኢትዮጵያውያን በኢትዮጵያ ውስጥ ተገድለዋል አላግባብ። ዛሬ አዲስ አበባ ማነው በመከላከያ የተገደሉትን 38 ንጹሐን ሰዎች ስደምሩበት በኢትዮጵያ ውስጥ በሳምንት 100 200 ሰዎች በሰላም እጦት መሞታቸው አዲሱ የተለመደ ነገር ወደ መሆን እየመጣ ባለበት ጊዜ ነው። ትላንትና ባለስልጣናቱ እርስ በርስ ሲሸላለሙ ሲገባበዙ የምናየው። በሚሊኒየም አዳራሽ ሰው እየሰበሰቡ የሚያጨበጭቡ እጆች ብቻ እየሰበሰቡ ምንድነው እንዲህ ሲያጫፍሩ የምንመለከታቸው ይሄንን እያደረገ ይሄ ባለበት ሁኔታ ነው። እና ለዜጎች ለአንድ የዜጋ ህይወት አይደለም ለብዙሃን የዜጎች ህይወት ተጠያቂነት የማይሰማቸው፣ አንድም የዜጋ ህይወት መጥፋት የለበትም። ከዚህ በፊት እሳቸው ኢትዮጵያ አንተነህ ኢትዮጵያ እኔ ነኝ ብለው የሚናገሩበት ጊዜ ነበር። ያው መናገር የጣፈጠ ያማረ በመሰላቸው ጊዜ። አሁን ግን በሳምንት 100 ሰዎች በሚሞቱበት አገር 100 ሰዎች አንድ የሀዘን መጽናኛ ወይም የመከላከያ እርምጃ የማይገባቸው፣ እንደ ሲኒማ እንደ ማንኛውም ዜጋ ዳር ቆመው የሚያዩት እና ደግሞ ሲያስፈልግ የሚተባበሩት ከቀውሱም የሚያተርፉበት ሰው ናቸው። እና እኚህ ሰው ናቸው እንግዲህ የሰላም ሽልማት ሰላም 100% ያሸልማል እየተባለ በህዝብ ላይ በህዝብ ቴሌቪዥን ስላቅ ሲካሄድበት የዋለው ማለት ነው። እና እነዚህ ነገሮች በጣም የሚያሰጉ ነገሮች ናቸው። የሚናገሩት ነገር ግን አለ። አዲስ አበቤን በተመለከተ አሁን አዲስ አበቤ የአደጋው እየሞላ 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 ወደሚሰራበት ቢሮ በቀጥታ ማለት literally እንደው በተዛምዶ በምን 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 ሳይሆን በቃ በትክክል ወደሚሰራበት ቢሮ፣ ወደሚኖርበት ሰፈር፣ ወደሚኖርበት ቤት፣ ወደ መኝታ ቤቱ፣ ወደ ምኑ ሁሉ እየገባ ያለ የጎርፍ የዘረኝነትና የተረኝነት ጎርፍ ነው እየገጠመው ያለው። እና በተለምዶ ጎርፍ እንዳይመጣ የሚደረገው በአጠቃላይ ልክ እንደ ስርዓቱ ሁሉ ከተማው drainage system እንዲኖረው ነው የሚደረገው። አለዚያ ደግሞ ጎርፉ በተቻለ መጠን በአቅራቢያው እንዳይሆን ገና ከርቀት መከላከል የሚያስችል እርምጃ ነው መውሰድ ያለበት። ለዚህ አሁን ለተከሰተው አደጋ ዋናው መፍትሄ መዋቅራዊ ለውጥ ማምጣት፣ ሀገሪቱ ውስጥ ህገ መንግስታዊ ሽግግር ማምጣት ሆኖ ነገር ግን ያ እስኪመጣ ባለው አደጋው እቤት ድረስ እስኪመጣ ቆሞ መጠበቅ በምንም ታሪክ መፍትሄ ሊሆን አይችልም። በምንም ሁኔታ በምንም ሁኔታ። እና ይሄ ጎርፍ አሁን በየቤቱ መግባት ጀምሯል። መቀጠሉ አይቀርም። እያንዳንዱን ኩሽና ማተራመሱ አይቀርም። እያንዳንዱን መሶብ መገልበጡ አይቀርም። እያንዳንዱን ኪስ ማራቆቱ አይቀርም። ተጀምሯል። በኮዬ ፈጬ አካባቢ ምን ሲሆን እንደነበር በተለያዩ የአዲስ አበባ አካባቢዎች ይኸው እየታየ ነው። እና በጣም ከባድ የህልውና አደጋ ነው ያለው። በርዕዮት በኩል የአዲስ አበባን ጉዳይ በተመለከተ ገና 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 ከማለዳ ማለትም ከ3 ዓመት በፊት የአዲስ አበባ 131ኛ ዓመት ሲከበር ህወሓት ስልጣን ላይ በነበረበት ጊዜ ኦፒዲኦ ያረቀቀው የተባለ የልዩ ጥቅም አዋጅ ወደ አዲስ አበባ ላይ ሊተገበር ሀሳብ ሆኖ ሲቀርብ ጠቅላይ ሚኒስትሩ በአዘጋጅነት እንዳሉበት ይነገራል። ማረጋገጫ የሚፈልግ ነገር ነው ይሄ ነገር ግን በጣም ጠንከር ያሉ አስተያየቶች ይሰጣሉ እዛ አካባቢ ቢኖሩበትም አይገርምም። ከዛ በኋላም በቪዲዮአቸው ላይ ይሄ መብት በትግል የተገኘ መብት ነው ብለው በአዲስ አበባ ላይ ያለ ኦሮሚያ ያለውን ልዩ ጥቅም በተመለከተ እንደተናገሩ ይታወቃልና ከዛን ጊዜ ጀምሮ ስንጮህበት የነበረው ነገር ነው ይሄ። ይሄ ነገር አደገኛ ነው። እያንዳንዱ በዛ 49 ገጽ አባሪ ሰነድ በተዘጋጀለት የልዩ ጥቅም ማስፈጸሚያ ላይ የተፈጸሙት የተሰፈሩት ነገሮች እያንዳንዳቸው ሊፈጸሙ እየተሞከሩ ነው፣ እየተፈጸሙም ነው አሁን ባለው ሁኔታ። እና ይሄ የህልውና አደጋ ነው ሲባል በጭራሽ ያልተጋነነ ሁኔታውን በትክክል የሚገልጽ ቃል ነበር ነው አሁንም።